ይባላል። ማን አልኳችሁ? አስከናፍር በሉ ውስጥ ማን አላችሁ? አስከናፍር። ይህ ሰው እንደ አብርሃም ያለ ጻድቅ መነኩሴ ወይም ደግሞ ባህታዊ በገዳም የሚኖር ሳይሆን በከተማ ውስጥ በዓለም የሚኖር ሰው ነው። ቤት የሚኖር አልኳችሁ? ቤት የሚኖር namni Askanafir jedhamu kun nama baataawii yookiin monoksee kawwaala keessa jiraatu osoo hin taane akkuma keenya magaala keessa kan jiraatu, hojjetee kan bulu, xaarrateetoo dafqa isaatiin nama jiraatu እና ይገርማችኋል፣ ይህ ሰው ሁል ጊዜ እንግዳ ይቀበላል። ምን አልኳችሁ? አላችሁ? ምን ይቀበላል አልኳችሁ? እንግዳ ትቀበላላችሁ? እግዚአብሔር ይመርምረው እና ሁል ጊዜ እንግዳ ይቀበላል። እንግዳ እግር እያጠበ በቤቱ የሚያስፈልገውን ምግብ ሁሉ እያበላ። በእርግጥ ዛሬ እንግዳ ተቀብሎ ቤት ማሳደርም ከባድ ነው አይደለ? እንደው ለእንግዳ የሚሆን ቤት ካሌለ በስተቀር ለብቻ ሌሊት ምን እንደሚፈጠር አይታወቅም። ዘመኑ ከባድ ስለሆነ ማለት እና አስከናፍር ግን በየዋህነቱ እንደዚህ እንግዳ እየተቀበለ ሲኖር አንድ ልጅ ነበረው። ልጁ 35 ዓመት በአልጋ ተኛ። ስንት ዓመት አልኳችሁ? ስንት ዓመት? በጣም ያሳዝናል። አየህ ክርስቲያኖች፣ እናንተ እንግዳ እየተቀበላችሁ እግዚአብሔርን እያገለገላችሁ ልጃችሁ ታሞ 35 ዓመት በአልጋ ቢተኛ እግዚአብሔርን አታማርሩ? እግዚአብሔር ለምንድን ነው ልጄን የማትፈውስልኝ? እኔ በቤቴ ሳገለግል እንግዳ ስቀበል ይህንን ሁሉ ሳደርግ ለምን ልጄን መፈወስ አቃተ አንልም? አስከናፍር ግን አንድ ቀን እንደዚህ ብሎ አያውቅም። ሁል ጊዜ ተመስገን ፈጣሪ እያለ ማንን ያመሰግን ነበር? እግዚአብሔርን ያመሰግን ነበረ። ከዕለታት አንድ ቀን እሱ ደግሞ መኮንን ነበረ። መኮንን ማለት የጦር አዛዥ ማለት ነው። በወቅቱ ምን ያልኳችሁ? የጦር አዛዥ ነበር። የጦር አዛዥ ሆኖ እንግዳ እየተቀበለ ታማሚ ልጁን በቤቱ ይዞ እኛ ብንሆን ብላችሁ አስቡ። ከዚያ እንደዚያ እያደረገ ሲኖር አንድ ቀን ሽፍቶቹ 13 ሆኑና ሄደን ገለን ንብረቱን ሁሉ ዘርፈን እንሄዳለን አሉ። በመግደል በመዝረፍ የኖሩ ሽፍቶች ናቸው። እነዚህ ሽፍቶች ወደ ቤቱ ሲሄዱ አይ ሄደን በጦር እንዋገዋለን ካለን እሱ መኮንን ስለሆነ አንችለውም። ስለዚህ ምን እናድርግ? የመነኩሴ ልብስ ለብሰን ከዚያ ሾተላችንን ከውስጥ አድርገን ገብተን እቤት ከገባን በኋላ እንገለዋለን ብሎ ገቡ። አያሳዝንም? ይኸውላችሁ እንግዳ ስትቀበሉ እንደዚህ አይነት ነገር ሊገጥም ይችላል። ከዚያ ከላይ የቆሙ የመነኩሴ ልብስ ለበሱና ከላይ ደግሞ የሚገሉበትን ሾተላቸውን ወይም ደግሞ ምንድን ነው የሚባለው? ያው በድሮ በቢላ አይነት ማለት ነው። እሱን በውስጥ አድርጎ ገቡ። ልክ ገና አስከናፍር ሳያቸው ደስ አለ። እንዴ ጌታዬ ሆይ እስከ ዛሬ ድረስ እንዴት አልጎበኘኸኝም? እንዴት እስከ ዛሬ ድረስ ረሳኸኛል? ይኸውላችሁ ስንት ሽፍቶች አልኳችሁ አላችሁ እንዴ? ስንት ሽፍቶች አልኳችሁ? 13 አይደል? አስከናፍር ምን አለ መሰላችሁ? አንዱ ጌታ ነው፣ 12ቱ ደግሞ ደቀ መዛሙርት ናቸው አለ። ግን እነሱ ናቸው ምንድን ናቸው? ሽፍቶች አይደል? አያችሁ፣ በየዋህነት ከዚያ ቤት አስገባና እግራቸውን አጠበ። ጌታዬ ሆይ እስከ ዛሬ ድረስ እንዴት ሳትጎበኘኝ እንዴት ሳታየኝ ቆየህ ካለና ወዲያውኑ ያንን የሽፍቶቹን እግር እጣቢ ሄዶ ከልጁ ላይ ደፋበት። ልጁ 30 ስንት ዓመት ተኛ አልኳችሁ? 35 ዓመት በአልጋ በደዌ የተኛ ልጅ ብድግ ብሎ ተነስቶ ቆመ። አመስግኑት እዚህ እግዚአብሔር። አያችሁ፣ እምነት እምነት እኮ ነው። ከዚያ ወዲያውኑ መጡና ህዝቡ የአካባቢ ሰው ጌታ ደቀ መዛሙርቱን አስከትሎ ወደ አስከናፍር ቤት መጣ እያሉ ህዝቡ መጥቶ እየሰገደ ከዚያ ከእናንተ መካከል ጌታ ማን ነው አላቸው። ደነገጡ። ወዲያውኑ ቀሚሳቸውን ውልቅ ውልቅ አደረጉና እኛ ጌታማ ተመልሰ ግደለን አሉት። አያችሁ እግዚአብሔርን ድንቅ ስራ። እግዚአብሔር ቤተሰቦች በዚህ ሰዓት አስከናፍር ምን አለ? እኔ አልገላችሁም፣ እግዚአብሔር በእናንተ ላይ አድሮ ድንቅ ስራን ሰርቶልኛል፣ ልጄን ፈውሶልኛል። ስለዚህ ኑ ወደ ጻድቅ አባት ልውሰዳችሁ አለና ወደ ገዳም ይዟቸው ሄዱ። እነዚያ ሰው ሲገሉ የኖሩ፣ ሲዘርፉ የኖሩ ሽፍቶች ንስሐ ገብተው ወደ አንዲት ተራራ ጥቂት እህል ስጠን አሉት። እህል ሰጣቸውና ያችን እህል ይዞ ወደ ገዳም ገቡ። ከዚያ በየቀኑ ጥርኝ ውሃ እየጠጡ ያንን ጥርኝ እህል ጥሬውን እየቆረጠሙ በገዳም ሕይወታቸውን አሳልፈው ለቅድስና በቅተው በዛሬው ዕለት ከአስከናፍር ጋር በክብር ቅዱሳን መላእክት እያሸበሸቡ ወደ ሰማይ ወስዷቸዋል። እስቲ እልል ብላችሁ እግዚአብሔርን አመስግኑ። አያችሁ የእግዚአብሔር ቤተሰቦች፣ የእኛ የዋህነት፣ የእኛ ደግነት። ለዚህ ነው ክርስቲያን አባቶቻችን የዋሃን ሁኑ የሚሉት ማለት ነው። የዋህ እንደውም የሰውን ጸባይ አባቶች በስንት ይከፍላሉ መሰላችሁ? በአራት ይከፍላሉ። ብልጥ የሚባል አለ። እየሰማችሁ ምን የሚባል? ብልጥ የሚባል አለ። እንደገና ደግሞ ብልህ የሚባል አለ። ምን አልኳችሁ? ምን አልኳችሁ? ብልህ የሚባል አለ። እንደገና ደግሞ ሞኝ የሚባል አለ። ከዚያ ደግሞ የዋህ የሚባል አለ። ስንት ናቸው? ስንት ናቸው? አራት አይደለ? የመጀመሪያው ምን አልኳችሁ? ብልጥ፣ ሁለተኛ ብልህ፣ ሶስተኛ ሞኝ፣ አራተኛ የዋህ። ከነዚህ መካከል ታዲያ እኛ የቱን መሆን አለብን ብላችሁ ከጠየቃችሁ ዝርዝሩን ልንገራችሁና እኔ የቱ ጋር ነው ወይም ደግሞ የቱን መሆን አለብኝ ብላችሁ ራሳችሁ ትጠይቃላችሁ ማለት ነው። አሁን ቃለ እግዚአብሔር መስታወት አይደለም? መስታወት ምናችንን ያሳየናል? ለምንድን ነው መስታወት ፊት የምንቆመው? በተለይ እህቶቻችን መስታወት ፊት ሳይቆሙ አይደለም? መስታወት ምናችንን ነው የሚያሳየን? ፊታችንን አይደለም? ቃለ እግዚአብሔርስ ውስጣችንን ማንነታችንን የሚያሳየን ነው። እና ብልጥ የሚባለው ይኸውላችሁ ራሱ እያከማቸ እሱ ብቻ እንዲኖር ሌላ ግን እንዲሞት የሚፈልግ ሰው ነው። በቃ ይሄ ብልጣ ብልጥ አትሆን ሲባል ትሰሙታላችሁ አይደል? በቃ ለራሱ ብቻ መብላት የሚፈልግ ስግብግብ አይነት ሰው ማለት ይሄ ሰው። ብልህ የሚባለው ደግሞ የራሱንም አያስነካም፣ የሰውንም ምን ይላል? ምን አይል? የሰውንም ምን አይል? አይነካም። የራሱንም አያስነካም፣ የሰውንም ምን አይልም? አይነካም። ልክ በክርስትና በእግዚአብሔር ፊት ማድረግ ያለበትን ሁሉ የሚያደርግ ነው። ሶስተኛ ደግሞ ምንድን ነው አልኳችሁ? ሞኝ አይደለ? ሞኝ ደግሞ ለራሱም አይሆንም ለሰውም አይሆንም። አራተኛው ምንድን ነው አልኳችሁ? የዋህ። የዋሃን የሚባሉት እንደ አስከናፍር ያሉት ቅዱሳን ናቸው። እግዚአብሔር ቤተሰቦች፣ የዋሃን የሚባሉት ደግሞ ለራሳቸው እየሞቱ፣ ለራሳቸው ምን እያሉ? ለራሳቸው ምን እያሉ? እየሞቱ ለሰው የሚኖሩ ማለት ነው። ለምሳሌ አንድ ምሳሌ ላንሳላችሁ። ወይ ደግሞ አሁን ጧፍና ሻማ ውሰዱ። ሻማ ስናበራ ለራሷ ትጠቀማለች? ሻማ ለራሱ ይጠቀማል እንዴ? ለራሱ ምን ይሆናል? ይቀልጣል አይደል? ለእኛ ግን ምን ይላል? ያበራል ማለት ነው። የዋህነት ማለት እኔ ይድላኝ፣ እኔን ይጥቀመኝ ከማለት ባልንጀራዬን ይድላው፣ ባልንጀራዬን ይጥቀመው ብለን ለሰው የምንራራ፣ ለሰው መልካም የምናደርግ፣ የማይጠራጠር ማለት ነው። የማይጠራጠር። አንዳንድ ሰው ተነስቶ እንደው እኮ እኔ እኮ ሳይክ እኮ ይሸክተኛል፣ ግራ ትከሻዬን በላኝ ይላል አይደል? ገና ዝም ብሎ ሰው አይቶ ማለት ነው። ይሄ በክርስትና አያስፈልግም። ክርስቲያን ሰውን ምን ማድረግ አለብን? ማመን አለብን። ካመንን ደግሞ እስከ ጥግ ድረስ ነው ማመን፣ እንደ አስከናፍር በየዋህነት ማለት። ለምሳሌ አንድ ጥያቄ ልጠይቃችሁ። ሁላችንም የወለደች እናት አለች አይደል? አባት ተዉትና እናታችን አለች የለችም? እሺ፣ እናታችሁ እንደወለደቻችሁ እርግጠኛ ናችሁ? ነን እንዴ? ማነው እርግጠኛ የሚሆን ሰው አለ? የለም። በምንድን ነው እናቴ እኔ አይ አንተ ልጄ ነህ፣ 9 ወር በማህፀኔ ተሸክሜ የወለድኩ እኔ ነኝ ብላኝ እንጂ ያመንኩት አይተናል እንዴ? ማንም ሰው ያየ የለም። አያችሁ፣ እምነት ማለት ይሄ ነው። እኛ እንኳን አይደለም ሌላ ቀርቶ የወለደችን ወላጅ እናታችንን አምነን ነው እንጂ መጀመሪያ ሳትወልደን በፊት ነበር እንደኛ ያየ ሰው አለ? የለም። ስለዚህ ማመን ያስፈልጋል እና በእውነት እግዚአብሔርን አምነን እስከ መጨረሻ ድረስ እንድንባረክ አምላከ ቅዱሳን ይርዳን። ያስከናፍርን የዋነት ለሁላችንም ያድለን። እልል ብላችሁ አመስግኑ እግዚአብሔርን።